ማጎንበስ የሚባል ነገር ለእኔ በጣም ብርቅ የሆነ ነገር ነበር እና ብዙ ነገሬን የማደርገው፣ ፀጉሬን የማበጥረው፣ ምንም ብለው በግራ እጄ ነበረ። በስቶክሆልም ውስጥ ያሉትን specialist ዶክተሮች በሙሉ አይቻለሁኝ። ከዛ እሱንም እንዲህ ብዬ ስል ይሄ መዞር ጀምሯል። ያለምንም ነገር፣ ያለምንም አይነት ኦፕሬሽን። በፊታችሁ እንድቆም ለረዳኝ፣ ላገዘኝ ለአባቴ ፊታችሁ ቆምኩት ይሰጣል። ጌታ ሆይ። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው፣ እኛም ከቶ አናቀውም ይላል ቃሉ። ለእኔ የተደረገልኝ እጅግ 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 ትልቅ ነገር ነው። ምሕረት ሆኖልኛል። ክብር ለሱ ይሁን። ቃላት ያጥረኛል። በእውነት እግዚአብሔር ትልቅ አምላክ ነው። በእውነት ትልቅ አምላክ ነው። እንዲህ ነው ብለን ልንገልጸው አንችልም። ምሕረቱ ትልቅ ነው። ቸርነቱ ትልቅ ነው። ከአእምሯችን በላይ ነው። ክብር ለጌታ ይሁን። ስሜ አስቴር አበበ ይባላል። የመጣሁት ከስዊድን አገር ነው። ጌታ ስሙ የተባረከ ይሁን። ከ Christ Mission Church ጋራ connect ያደረግኩት እንደ European አቆጣጠር በ2017 ነው። በግምት 5-6 ዓመት ይሆናል። ይሄንንም ደግሞ በአጋጣሚ ነው። እንደዚህ ቲቪ ስከፍት በአጋጣሚ ነቢይ ብሩክና ብላቴናው ዳዊት እያገለገሉ፣ ፓስተር ደግሞ አብሯቸው ሆኖ እየመራቸው እያገዛቸው ሳይ ሳላውቀው አንድ መንፈስ በውስጤ ገባ። ያ መንፈስ ምንድነው? የአባትነት መንፈስ። እንደዛ አይነት መንፈስ በውስጤ ገባ። ክብር ለጌታ ይሁን። በጣም እየተደነቅኩ ነበር የማየው በዛ በልጅነት እድሜ እግዚአብሔር እንዴት ይጠቀምባቸው እንደነበረ ሳይ፣ ምስክርነቱ ደግሞ እዛው ነው እና በጣም እየተደነቅኩ ነበር የማየው። ክብር ለጌታ ይሁን። ከዛ በመቀጠል እንደዚሁ የፓስተርን ትምህርት፣ ጌታ ስሙ ይባረክ። ጌታ ፓስተር እጅግ ነው የማመሰግነው በዚህ አጋጣሚ እግዚአብሔር ስለተጠቀመብህ በእውነት ህይወቴን የተለወጠው። ትምህርቶችን፣ የፓስተርን ትምህርቶች ልክ ትምህርት ቤት ውስጥ እንዳለሁ አድርጌ note እየወሰድኩ፣ የተለያዩ subject ኦችን፣ የተለያዩ አርስቶችን እየወሰድኩ እቤቴ እማር ነበረ። እና በዚህ ላይ ልገልጽላችሁ የምፈልገው ይሄ ከመሆኑ በፊት የኔ ህይወት በመንፈሳዊ ህይወቴ በእግዚአብሔር ቃል በጣም የመነመነ ነበረ። እመላለሳለሁ በእግዚአብሔር ቤት፣ አልቀርም፣ እሁድ አመልካለሁ። ግን መንፈሳዊ ህይወቴ ከቦታው አይነቃነቅም። የቃሉ እውቀት አልነበረኝም። በራስ የእግዚአብሔርን ቃል በጣም ነው የምወደው። በራሴ ብዙ ሞክሬ ነበር ለማጥናት፣ Bible ን አጠናለሁ፣ ግን ብዙ አይገባኝም፣ ብዙ አልረዳም፣ ብዙ አልጠቀምም። ከዛ ካለፈ በኋላ በራሴው ተነሳሽነት ባለሁበት ሀገር Bible school ገባሁ። እዛ ገብቼም ተማርኩ፣ ጨረስኩ 2 ዓመት ያህል። ነገር ግን ብዙ ለውጥ አላገኘሁም። ብዙ የእግዚአብሔርን ቃል አወቅኩኝ በቃሌ በአእምሮዬ ብዙ ጥቅሶችን ያዝኩኝ። ህይወቴ ግን አልተቀየረም፣ ያው ነበርኩኝ። እና ከዚህ በኋላ ነው እንግዲህ ይህንን የፓስተርን ትምህርት እየተማርኩ እያለሁ፣ እያጠናው በራሴ ሲሄድ ህይወቴ እየተቀየረ መጣ። ለራሴ ይደንቀኝ ነበረ። ምክንያቱም የነበረ ሁላችንም እናውቃለን፣ ያለን ነገር ተነስቶ ሲሄድ የሌለ ነገር ሲመጣ ልክ እንደዛ ነበር የሆነው። አብ ያልተከለው ይነቀላል፣ ደግሞ አብ ደግሞ ይተክልልናል በዛ ፋንታ። ክብር ለሱ ይሁን። እና እንደዛ የሆነ አለፍኩ ማለት ነው በግሌ። ከዛ በኋላ ጌታ ስሙ የተባረከ ይሁን። የ Higher Life class ተጀመረ። 2021 ነው መሰለኝ አካባቢ ተጀመረ። የዛን ጊዜ በጣም ደስ አለኝ። ነገር ግን ምን ሆነብኝ? ሰዓቱ በእኛ ሀገር በጣም ሌሊት ነው። ጠዋት ስራ መግባት አለብኝ እና እንዴት ይሆናል? ምክንያቱም ከጀመርኩ ደግሞ ማቋረጥ አልፈልግም። የአንድ አመት ኮርስ ነው፣ ትምህርት ነው እና እንዴት አድርጌ ነው ብያልኩኝ ከራሴ ጋር እየተሟገትኩኝ በመሃል ጌታ ስሙ ይባረክ። እግዚአብሔር ሊባርካችሁ ከፈለገ፣ እግዚአብሔር ቸርነቱን ሊያሳያችሁ ከፈለገ ምንም ነገር አይከለክለውም። የእኛ ማንነት የእኛ case አይዘውም። ራሱን ተማምኖ ስለሆነ የሚሰራው፣ ማንነታችንን ስለሚያውቅ ያንን ነገር ከውስጤ አወጣና በራእይ ምን ያለው ፓስተር ከሆነ ነገር ውስጥ የሆነ ነገር ውስጥ ብቻ እንደዚህ ቀኝ እጄን ይዞ እዚህ ምን ትሰሪያለሽ ብሎ እንዲጎትቶ ሲያወጣኝ ነቃው። በዛን ጊዜ በዛ ራእይ ውስጥ የማየው ራሴን አሁን እንደማየው አይደለሁም። በጣም የተጎሳቆልኩ ነበርኩኝ፣ የከሳው ነበርኩኝ። ግን እኔ መሆኔን አውቃለሁ በዛ ውስጥ። ከዛ በኋላ ከነቃሁ በኋላ ገባኝ ይሄን ትምህርት መማር እንዳለብኝ። Deadline ኑ one week ነበር የቀረው ማለት ነው። ከዛ ወዲያው ተመዘገብኩ። ጌታ ስሙ የተባረከ ይሁን። ጀመርኩ ማለት ነው። ክብር ለሱ ይሁን፣ ክብር ለሱ ይሁን። እኔ በዚህ ላይ በጣም አጥብቄ መናገር የምፈልገው የእግዚአብሔር ቃል ምን ያህል ሰውን እንደሚለውጥ፣ ምን ያህል እንደሚለውጥ ያ ነው በህይወቴ የሆነውና እዛ ላይ ነው በጣም የማተኩረው። ሌላም ጌታ ያደረገልኝ ነገር አለ፣ ነግራችኋለሁ። ግን ቃሉ ይለውጣል። ክብር ለሱ ይሁን። ለውጦኝ አይቻለሁ። ክብር ለሱ ይሁን። እና Higher Life ን እየተከታተልኩ እያለሁ፣ እየተማርኩ እያለሁኝ፣ ከዛም በፊት ወገቤንና ትከሻዬን በጣም ነበር የሚያመኝ እና ትምህርቱን ሲጀምር more በዛ ማለት ነው። ቁጭ ብዬ ለመማር pain ኑ በጣም በዛብኝ። ምክንያቱም ትምህርታችን 2 ሰዓት almost ነው የሚወስደው። እኔ ወንበር ላይ ቁጭ ብዬ ለመቆየት ቢያንስ ቢያንስ 20 30 ደቂቃ ቢሆን ነው ያለ pain የምቀመጠው። ይሄ የሚሆነው ግን እንዴት ነው? Pain ኑ እያለ painkiller እየወሰድኩ ነው pain ኑ የማይሄደው። እና ያ ትምህርት ስንጀምር በጣም በዛ ማለት በዛብኝ pain ኑ። ከዛ ትምህርቱን በጭራሽ አላቋርጥም፣ ጌታ ይፈውሰኛል እና አምነዋለሁኝ፣ በጭራሽ አላቋርጥም ብዬ የተለያዩ ወንበሮች እየተጠቀምኩኝ ትምህርቱን መማር ቀጠልኩኝ። አንዳንድ ጊዜ በጣም ሲብስ እነሳና ትንሽ አንድ 2 3 ደቂቃ እንቀሳቀሳለሁ ማለት ነው። ከዛ ደግሞ እከታተላለሁ። እንደዚህ እየሆነ ሲሄድ እንዴት ነው pain ኑ እየጨመረ ነው። በትምህርቱ በጨመረ ቁጥር pain ኑ በኃይል እየጨመረ ነበረ የሚሄደው። ስተኛም ሲሄድም ስሰራ ምንም እረፍት አይሰጠኝም። በስቶክሆልም ውስጥ ያሉትን specialist ዶክተሮች በሙሉ አይቻለሁኝ እና የሰጡኝ ነገር ምንድን ነው? Painkiller እና ፊዚዮቴራፒ፣ ከዛ ውጪ ምንም ልናደርግ አንችልም ነው ያሉት። ሁለተኛ ነገር ደግሞ ለምን እንዲህ እንደሆነ አያውቁትም። ብዙ አይነት ምርመራ ወስዷል፣ ግን አላወቁትም። መጨረሻ ላይ ጌታ ስሙ የተባረከ ይሁን። በእግዚአብሔር ጸጋ እየተማርኩኝ እየሰራሁኝ አለፍኩኝ። ምንም አልሆን ምንም እግዚአብሔር ጸጋውን አበዛልኝ። ክብር ለሱ ይሁን። ከዛ መጨረሻ ላይ ከሆነ ሰዓት በኋላ መቼ እንደተፈወስኩኝ አላውቅም። እማቀው ግን መች ምንድን ነው? ክብር ለጌታ። እዚህ ላይ የረሳሁት ምንድን ነው?
በጣም ይሄኛው በተለይ ይሄ ከወገቤ ደግሞ ሌላ ይሄ ትከሻዬ በጣም ስለሚያመኝ ከነርቭ ጋር ከእጄ ጋር የተያያዘ ስለሆነ መጻፍ አልችልም። ይሄንን 5 ደቂቃ 10 ደቂቃ ከያዝኩ ይሄ በሙሉ ነው የሚደክመው እና በዚህ በግራ እጄ በኮምፒውተር እንዲያረኩ ጽፍ ነበረ። ከዛ መጨረሻ ላይ ሐኪሙ ምን አለ፣ ይሄን ልንረዳሽ የምንችለው ካሁን በኋላ እኛ የምንለውን ከተከተልሽ ነው። በዚህ አጋጣሚ ሐኪም ማየት መጥፎ ነው እያልኩ አይደለም፣ ግን የኔ ነው ይሄ። ጌታ ስሙ የተባረከ ይሁን። እኔ ግን እና የመጨረሻ ላይ ኦፕሬሽን ካልሆነ በቃ more እጅሽ በዚህ ቀኝ እጅሽ በቃ መስራት አትችይም፣ እየደከመ ነው የሚሄደው አሉኝ። እና ኦፕሬሽንም ሆነሽ ከ50% የበለጠ እጅሽ normal ሆኖ እንደ ድሮ ይሰራል ማለትም አይደለም አለኝ። እኔ እሱንም አልፈልግም። እኔ አማኝ ነኝ። ጌታዬ ይፈውሰኛል። ከዚህ ሰዓት በኋላ አልመለስም። ዶክተር በጣም አመሰግንሃለሁ ብዬ ወጣው። ክብር ለጌታ ይሁን። መጨረሻ ላይ እንዳልኳችሁ መቼ እንደተፈወስኩ ሳላውቅ የሆነ እቃ ቤት ውስጥ ላነሳ ጎንበስ ስል ያ pain የለም። ምክንያቱም ማጎንበስ በጭራሽ ማጎንበስ የሚባል ነገር አልችልም። ስራ ከመሄዴ በፊት ቢያንስ ቢያንስ ግማሽ ሰዓት ያህል ይሄን exercise መስራት አለብኝ። በቃ ሰውነቴ መላቀቅ አለበት። እንደዛ እያረኩ ነው የሚሄደው እና ማጎንበስ የሚባል ነገር ለእኔ በጣም ብርቅ የሆነ ነገር ነበር። ከዚያ የሆነ ነገር ሳነሳ ምንም pain የለም። አሁንም እንዲህ ሳጎነብስ የለም፣ በዚህ ስል የለም። ይኸው አሁን እምላለሁ ምንም ነገር የለም። ክብር ለጌታ ይሁን። ቀኝ እጄም ደግሞ ከዚህ የበለጠ አይዞርም ነበረ። ይሄ የመጨረሻው ነው። ምክንያቱም ስለማላንቀሳቅሰው የበለጠ pain ኡ ስላለ ስለማይንቀሳቀስ ልክ እንደደረቀ ነው የሚሆነው ማለት ነው። እና ብዙ ነገሬን የማደርገው ፀጉሬን የማበጥረው ምንም ብለው በግራ እጄ ነበረ። ከዛ እሱንም እንዲህ ብዬ ስል ይሄ መዞር ጀምሯል። እንደገና የማልሰራውን እንዲህ አድርጌ ወደዚህ ሳመጣው ሰርቷል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለእኔ የተደረገልኝ በጣም ብዙ ነገር ነው። ክብር ለሱ ይሁን። ያለምንም ነገር፣ ያለምንም አይነት ኦፕሬሽን፣ ምንም አይነት ነገር ጌታ ፈወሰኝ። በቃሉ ፈወሰኝ። ቃሉን አመንኩ። ፓስተር ሲያስተምረን የሚያስተምረን ትምህርት ፊደል አይደለም፣ መንፈስ ነው። ህይወት ያለው ነው። ጸጋ ያለው ነው። የሚገባ ነው። የሚሰራ ነው። የሚነቅል ነው። የሚያወጣ ነው። እንደዚሁ አይደለም። ክብር ለጌታ ይሁን። እግዚአብሔር ፓስተርን ተጠቅሞ ህይወቴን ለወጠው። የሌለኝን ነገር ሰጠኝ። የማይገባኝ ቦታ አስቀመጠኝ። ክብር ለሱ ይሁን። ከዚህ በመቀጠል ይሄ ከሆነ በኋላ ምን ሆንኩኝ? የ Christ Mission Church አገልጋይ ሆንኩኝ። ክብር ለሱ ይሁን። ክብር ለሱ ይሁን። ክብር ለሱ ይሁን። የ Christ Mission Church አገልጋይ ማለት መሆን ማለት ከአእምሮ በላይ ነው ወገኖቼ። ደግሞ እንደምታውቁትም አውቃለሁኝ እና ለእኔ በጣም ክብር ነው። በጸሎት group ውስጥ አገለግላለሁ። በ Overcomer Warriors Prayer Group ውስጥ ከድንቅ ወንድሞችና እህቶች ጋር አብሬ አገለግላለሁ። የመጽሐፍ ቅዱስ ጥናት ላይም አገለግላለሁ። እያጠናሁ አስጠናለሁ። ይሄ ሁሉ የመጣው ታዲያ ከ Higher Life ትምህርት በኋላ ነው። አሁን ደግሞ Spirit Filled class እየወሰድኩኝ ነው። More እየተጠቀምኩ ነው ያለሁት። መንፈሱ እየሞላኝ ነው። ለቤተሰቦቼ፣ ለጓደኞቼ እንግዳ ሆኜባቸዋለሁ። ከቃሉ የተነሳ ክብርን ሁሉ ለዚህ እሰጣለሁ። ክብር ይሁንለት። አመሰግንሃለሁ፣ አመሰግንሃለሁ። በዚህ በመቀጠል ፓስተርን እጅግ አድርጌ አመሰግናለሁ ስለታዘዘ፣ ዋጋ ስለ በቀላል የመጣ ነገር እንዳልሆነ አውቃለሁኝ። ዘመንህን ፓስተር ጌታ ይባርክ። እጅግ አድርጌ አመሰግንሃለሁ። ብዙዎቹ ከሚያመሰግኑት መካከል አንዷ ነኝ። ጌታ ዘመንህን ይባርክ። ፓስተር ሩትን አመሰግናለሁ። ጌታ ዘመንሽን ይባርክ። Christ Mission Church ን አመሰግናለሁ። ፓስተሮችን አመሰግናለሁ። አገልጋዮችን አመሰግናለሁ። እድሉን ስለሰጣችሁኝ በፊታችሁ ቆሜ ይህን እግዚአብሔር ያደረገልኝን ድንቅ ነገር እንድናገር እድል ስለሰጣችሁኝ አመሰግናለሁ። ክብር ሁሉ ተጠቅልሎ ለጌታ ይሁን።
አሜን።